ፍቺ መፈጸም በፍጹም አልፈልግም።
ችናር፣ እንደዚህ አታድርግ።
ዴኒዝ፣ ይኸውልሽ አንቺም አታድርጊው፣ ሁለታችንም አናድርገው።
አቶ ቺናር አዳምጠኝ። ይኸውልህ ነገሩን በዚህ መንገድ የምታስኬደው ከሆነ ሁለቱንም ወገን ነው የሚጎዳው።
እንግዲህ ፍቺ አልፈልግም ብያለሁ። እንደውም ፍቺ የሚፈልግ ሰው መቀጣት አለበት።
ችናር፣ እባክህን አዳምጠኝ። ከዚህ በኋላ
ዴኒዝ፣ የፈለግሽውን ነገር አደርግልሻለሁ፣ ግን ይሄን እንዳደርግ አትጠይቂኝ፣ ምክንያቱም በጣም ነው የማፈቅረሽ። ስማኝ፣ ይኸውልህ ፍቺ መፈጸም በፍጹም አልፈልግም። ተግባባን? በቃ ጨርሻለሁ።
እሺ ኦይኩ፣ ለምሳ ግብዣ ያደረግኩልሽን ጥያቄ ስለተቀበልሽ በጣም አመሰግናለሁ። ግቢ።
በጣም ትሁት ነህ። አመሰግናለሁ።
ምንም አይደል፣ ግቢ።
በፈጣሪ ስም ምን አይነት ነገር ነው? ሂድ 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 ሂድ፣ አፍጥን አልኩህ።
ችናር፣ ችናር፣ እባክህን ቁም።
ዴኒዝ፣ ዝም ብለሽ ነበር እኮ።
ችናር፣ ለምን እንደዚህ ታደርግብኛለህ?
ምክንያቱም አንቺም እንደምትወጂኝ ስለማውቅ ነው።
ስለዚህ ጉዳይ እኮ ተነጋግረናል። ከመጀመሪያውም ነግሬሃለሁ። ለእናቴ ስል ነው የማደርገው።
ይሄ ነው ምክንያትሽ? በእናትሽ ምክንያት ነው? እናትሽ ስለፈለገች ብቻ ነው። በአንቺ ተስፋ አልቆርጥም። ይህንን እንዳትረሺ።
ቆይ ለእኔ ቀላል ይመስልሃል እንዴ? ግን ይህንን ማድረግ አልችልም ችናር። እናቴ ላይ ፊቴ ማዞር አልችልም። እሷን መተው አልችልም። ቀላል እንደማይሆን አውቃለሁ። ለሁለታችንም ቀላል አይሆንም። ግን አሁን እሺ በለኝና ይህንን ውል ፈርም።
መቼም አልፈርምም። ስሚኝ ዴኒዝ፣ ከዚህ በፊት የሌሎችን ሐሳብ በመከተል ያንን ውል ፈርሜያለሁ፣ ግን ከዚህ በኋላ ደግሜ አላደርገውም። ያደርገዋል ብለሽ እንዳትጠብቂ። ደህና ሁኚ።
እሺ አሁን ምንድን ነው የምናደርገው? ከጎኑ ያለውን ሰው እንያዘው እንዴ?
የተከፈለን ለእሷ ብቻ ነው። ስለ ሌላኛው አያገባኝም። ልጅቷን ከያዝን ይበቃናል።
ይሄ ቀላል አይሆንም። ሰውየውን ተመልከተው። ልጅቷን እያየ ለአንድ ደቂቃም ቢሆን ዞር አላለም።
ይኸውልህ ጓደኛዬ፣ ብቻ ጠብቅ። የሆነ ሰዓት ብቻዋን ትሆናለች። በል ሂድ ሂድ ሂድ።
ሰርዳር።
አቤት አባዬ።
እንዴ እስካሁን አልወጣህም? እኩለ ቀን ሆኗል እኮ።
አሁን ልወጣ ነው።
በፈጣሪ።
አባዬ፣ አሁን አዲስ የዓለም ስርዓት ነው ያለው። እሺ አባዬ፣ አሁን ላይ አብዛኛው ስራ የሚሰራው በይነ መረብ ላይ ነው። እስካሁን ድረስ ምን እያደረግኩ እንደነበር ታውቃለህ? የፋይናንስ ሪፖርቶችን ተመልክቻለሁ። ኮንትራቶቹን እንደ አዲስ ለጠበቃው ልኬያለሁ። በተጨማሪም የተሽከርካሪዎቹን ዓመታዊ የጥገና ክፍያ 20% ቅናሽ አስተካክያለሁ። ስለዚህ ይኸውልህ አባዬ፣ ልጅ አሁንም ቢሆን ስራ ላይ ነው፣ አትጨነቅ።
አዲስ የዓለም ስርዓት ነው ያልከው? አባትህን ሽማግሌ ነህ እያልከው ነው?
አይ አባዬ፣ በጭራሽ እንደዛ እያልኩ አይደለም።
እንግዲህ ልጄ ተማሪዎችም መምህርም ይሆናሉ። ይህ አዲሱ የዓለም ስርዓት ነው። ጥሩ አድርጋል። ጎበዝ ሰርዳር፣ ቀጥልበት ልጄ።
አመሰግናለሁ። በቃ አሁን መሄዴ ነው።
ስማ ሰርዳር፣ ስለ ኦርሃን አሁንም አዲስ ነገር የለም?
እንግዲህ እስካሁን የለም። ነገር ግን በቅርቡ የሆነ አዲስ ነገር እንደምናውቅ እርግጠኛ ነኝ።
ልጄ፣ ይሄ በስሜት የሚሆን ነገር አይደለም። ፈህሚ ኮጃይቤ እንደ ተኩላ ኦርሃንን እየተከተለው ነው። ፈህሚ ኮጃይቤ ኦርሃንን ከማግኘቱ በፊት ልናገኘው ይገባል። ተግባብተናል?
እሺ አባዬ፣ አትጨነቅ።
ጠገብክ? ምግብህን አጣጥም። ሳድቅ ሳድቅ፣ በል እንጂ በደንብ ሞክር፣ ለማስታወስ ሞክር። እባክህ የምታስታውሰውን ነገር ንገረኝ።
የማስታውሰው ነገር ያለ ይመስለኛል። ይገርምሃል፣ ጥቂት ምስሎች ወደ አእምሮዬ እየመጡ ነው፣ ግን የተከፋፈሉ ናቸው። አህመት ካራ ለኦርሃን ለውጭ ሀገር የሚሆነው የውሸት ፓስፖርትና መታወቂያ ያዘጋጀለት ሰው ነው።
እርግጠኛ ነህ ግን?
አዎ፣ እሱ ነበር። ሌሎቹንም ሰዎች ረድቷል። ስራው ያ ነበር። ኦርሃን የት እንዳለ ሊያውቅ የሚችለው አህመት ካራ ብቻ ነው።
ታዲያ አህመት ካራን የት ማግኘት ትችላለህ?
ያው በትክክል አላስታውስም። ሁሉም የተዘበራረቀ ነው። እንግዲህ እስካሁን ቤቱ ሄጄ የማውቅ አይመስለኝም። የማውቀው ስሙን ብቻ ነው።
ስለዚህ አህመት ካራ ነው ማለት ነው። እስኪ እሺ እናያለን። በቃ
ቆይ የኔስ ነገር እስከ መቼ ነው እዚህ የምቆየው?
እንድትቆይ እስከምፈልግበት ጊዜ ድረስ ትቆያለህ። ለአሁኑ ከዚህ ወዴት መሄድ የለብህም።
ከዛስ?
ለተወሰነ ጊዜ በድብቅ ትሰራልኛለህ። እንግዲህ ነገሮች ጥሩ ከሆኑ እዚህ የሚሆነው ነገር እናያለን። ይስማማሃል?
ሰላም ፍቅሬ፣ አሁን ላዋራሽ አልችልም። ቤት ውስጥ ብዙ ነገር ተፈጥሯል።
ምን ነው? ምን ተፈጠረ?
በኋላ እነግርሻለሁ።
መቼ? የኔ ፍቅር፣ በነገራችን ላይ ናፍቀኸኛል። ከመጣ ለአንተ ያዘጋጀሁት ነገር አለ።
ውዴ፣ እኔም ናፍቀሽኛል። ግን ዛሬ ድርጅቱ ጋር መሄድ አለብኝ። ሰሞኑን አባቴ ለእኔ ኃላፊነት መስጠት ጀምሯል። ይህ ዕድል እንዲያመልጠኝ ደግሞ አልፈልግም።
እውነትም የያልቺን ኮጃቢ አፍቃሪ መሆን ከባድ ነው። ግን ምን ማድረግ እችላለሁ? ቆራጥነትህንም ወደዋለሁ።
ትንሽ ጊዜ ነው የሚቀረን። ከፍታው ላይ የምንደርስበት ጊዜ ቀርቧል እና ደግሞ ያኔ ለዘላለም ከኔ ጋር ትሆኛለሽ ማለት ነው።
በጉጉት እጠብቃለሁ።
አዎ፣ አሁን ወደዛ እየመጣሁ ነው።
ወይዘሮ አሁ ጆሬ ላይ የተዘጉ ስልኮች ለአንቺ መቼም አይነሱልሽም። ያሳዝናል።
ያልችን ወዴት ልትሄድ ነው?
ወደ ድርጅቱ። አባዬ በሱ ምትክ ስብሰባው ላይ እንድካፈል ጠይቆኛል።
በጣም ጥሩ ነው። አባቴ በመጨረሻም ለአንተ ኃላፊነት መስጠት ጀምሯል።
እንደዛ ነው ብለሽ ነው? ወደ ስብሰባው የምገባው በውክልና ብቻ ነው። እንደኔ ደግሞ አባዬ ዙፋኑን ለመልቀቅ ምንም ሀሳብ ያለው አይመስለኝም።
አታስብ፣ በስተመጨረሻ አሳልፎ መስጠቱ አይቀርም። ከአንተ ውጭ ማንን ሊያምን ይችላል? ቆይ ለልጆቹ ይህንን ግዙፍ ድርጅት አደራ ለመስጠት አቅም ያለው ይመስልሃል? ዛሬ ወደ ስብሰባ ትሄዳለህ፣ ነገ ደግሞ የቦርድ ስብሰባውን ትመራለህ። እንደዚህ እያለ ይቀጥላል። ሁሉም ነገር ሂደት አለው። አንተ ብቻ ትዕግስት ይኑርህ እና እተማመንብሃለሁ።
ታውቂያለሽ ግን የኔ ውድ፣ ያላንቺ አነሳሽነት ምንም ነገር ማሳካት አልችልም። ምን ነበር የሚባለው? ከእያንዳንዱ ስኬታማ ወንድ ጀርባ እንደዚህ አይነት ድንቅ ሴት አለች።
ተው፣ እንደዚህ እንኳን ባትለኝ ደስ ይለኛል። ግን አድናቆትህን ተቀብያለሁ። አመሰግናለሁ። ኤሲን፣ ወዴት እየሄድሽ ነው?
እማዬ፣ ያ ያልሽው የስነ ልቦና ሐኪም ጋር ቀጠሮ አለኝ።
ስሚ የኔ ቆንጆ፣ ጥሩ ነገር እንደሆነ ታውቂያለሽ አይደል? እባክሽ ትዕግስት ይኑርሽ እና ደግሞ እኔን እመኚኝ፣ ሁሉም ነገር ይስተካከላል።
የኔ እመቤት፣ ወደምትሄጂበት እንድሸኝሽ ትፈልጊያለሽ?
ከዛ ግን መሀል ላይ ቡና እንጠጣለን።
አንቺ እንዳልሽ የኔ ውድ።
ቻው በቃ እማዬ።
ቻው የኔ ውድ።
ደህና ሁኚ።
ቻው የኔ ፍቅር።
የሆነ ነገር አድርጌያለሁ፣ ግን ከነገርኩህ ትናደዳለህ።
ኦይኩ እንድቀጣሽ የሚያደርግ ስህተት ሰርተሻል ማለት ነው።
አይደለም። ይኸውልህ 10 ሜትር ዲያሜትር ላይ ያለው መድረክ መሀል ላይ እናዘጋጃለን።
ከታች ወዳለው የኋላ ክፍል የሚወስድ ደረጃ ጫፍ ላይ እንሰራለን። ስለዚህ ሞዴሎቹ ወደ መድረኩ በዛ ደረጃ በኩል ይወጡና በመድረኩ ላይ ክብ ሰርተው ይቆማሉ። ያው እስካሁን አልጸደቀም።
በቃ ይሄ ነው።
ያለ ሌላ ፍቃድ አይሆንም፣ ግን እሷ ከፈቀደች ብቻ ነው መርት ይሄ ሊሆን የሚችለው። ተናደድክብኝ እንዴ?
ፍቅሬ፣ እንዴት አልናደድም? አሁን ለእናቴ ምንድን ነው የምላት? ፍቅረኛዬ በጣም ጎበዝ ሴት ናት እና በዛ ላይ ደግሞ ምርጥ የመድረክ ንድፍ አውጪ ናት ብዬ ልንገራት? እንደዛ ነው የምትፈልጊው?
ማለት አሁን ተናደህብኛል ወይስ አልተናደድክም?
አልተናደድኩም። ለምን እናደዳለሁ? በጣም ጥሩ ሀሳብ እኮ ነው።
እንዴ ታው አስደነገጥከኝ እኮ።
ይሄ ፍቅሬ ነው ውዴ። ያለ ፍቅር ይሆናል እንዴ?
ጓደኞቼ እየተዝናናችሁ ነው? ግን ሁሉም ሰው እንደናንተ አይነት እድል አያገኝም።
ተው እንጂ ወንድሜ፣ አትቅና እንጂ። አንተም ከሞከርክ ተመሳሳይ እድል ይኖርሃል። ምን ያህል ጊዜ አንተን ስከተል እንደነበር ታውቃለህ።
እኔም እኮ ለዓመታት አንተን ስከተል ነበር፣ ግን ምንም የሆነ ነገር የለም። በቃ መጨረሻ ላይ የሥራ መልቀቂያ ደብዳቤ እንጽፍና በኤሲን ደጃፍ ላይ አስቀምጠዋለሁ።
ፈጠን ያለ የሥራ መልቀቂያ ደብዳቤ።
ታዲያ እንዴት ነሽ? ሁሉም ነገር ሰላም ነው?
ጥሩ ጊዜ እያሳለፍን ነው፣ ግን ስራ በዝቶብናል። ለዝግጅቱ የቀረው ትንሽ ጊዜ ነው።
አዎ እውነቷን ነው። እና እናቴ በመጨረሻ ኦይኩ አስተዋይ መሆኗን ተረድታለች። የፋሽን ትርኢቱ ሙሉ ንድፍ ለእሷ እንድትሰጣት ነገርኳት።
አትለኝም።
ማለትም አሁን የእኔ ውድ እድገት አግኝታለች። ኮርቼባታለሁ እና ደስታዋን ብናከብር ብለን አስበን ነበር።
የእውነት ጎበዝ ነሽ ኦይኩ፣ እንኳን ደስ አለሽ ብያለሁ።
በጣም አመሰግናለሁ ኦዝጉር።
እና ቺናርና ዴኒዝ የት ናቸው? ማለት ያለ እነሱ እንደዚህ ያለ የተከበረ ራት አትመገቡም ነበር። የማይረባ ነገር ተናገርኩ እንዴ?
ያው ሁሉም ሰው ማወቁ አይቀርም። ኦዝጉር ደግሞ የሩቅ ሰው አይደለም፣ ልንነግረው እንችላለን።
መርት፣ ምን ተፈጥሮ ነው?
ወንድሜ ዴኒዝና ቺናር ሊፋቱ ነው።
ምንድን ነው ያልከው? ቆይ ለምን?
የቤተሰብ አለመግባባት ነው እንበለው።
እሱን ደግሞ ምን ያገናኘዋል? ዋናው እነሱ እርስ በርሳቸው መዋደዳቸው አይደል እንዴ? ቆይ ግን እነሱ አሁንም ድረስ ይዋደዳሉ አይደል እንዴ?
ቺናር ይወዳታል።
ዴኒዝስ?
እህቴም ትወደዋለች። ለእሱ ብላ በጣም ብዙ መከራ እያሳለፈች ነው።
ማለቴ ሁለቱም በዚህ ነገር በጣም አዝነዋል።
ወንድሜ ቆይ ቆይ አንድ ጊዜ ይሄ ነገር ምንም አልገባኝም። ሁለቱ አሁንም እርስ በርስ ይዋደዳሉ፣ ግን ወላጆቻቸው ስለማይፈልጉ ብቻ ሊለያዩ ነው እያላችሁኝ ነው? እንደዛ ነው?
አዎ እንደዛ ነገር ነው። ግን በእውነት አይደለም። ይሄ የማይመስል ነገር ነው።
እና ስለዚህ ጉዳይ እናንተ ምን ትላላችሁ?
ምንም። ቆይ እኛ ምን ማድረግ እንችላለን? ምንም።
ምን ማለትሽ ነው? ሄደን እነሱ እናዋራቸዋለና ከቤተሰባቸው ጋር እናወራለን፣ ወይም በራቸው ላይ ሄደን እንቆማለን። ትኩረታቸውን የሚስብ ነገር እናደርጋለን። በሉ ተነሱ እንሂድ።
አዎ ልክ ነው። የሆነ ነገር እናድርግ፣ እናናግራቸው።
እሺ እናድርገው። እናንተ እንደምትሉት ድፍረቱ ካለን ሄደን እንሞክረው። መርት፣ መጀመሪያ ወይዘሮ ሌላ ፊት እንቅረብ፣ ከዛም በሌሎች ሰዎች ህይወት ላይ መግባት እንችላለን። እናንተ እናትን መጋፈጥ እንደማትችለው ሁላ እኔም አልችልም። መረዳት ያለብህ እናቴ በዚህ ጉዳይ ላይ ጥብቅ ነች። ልለምናችሁ እባካችሁ በዚህ ጉዳይ ላይ ጣልቃ አትግቡ።
እንግዲህ እሷ እንዳለችው ነው።
ቆይ እስከ ማታ ድረስ ልንጠብቃቸው ነው እንዴ?
አንተ ስብሰባ ካለብህ ችግር የለውም፣ አላቆየህም። መሄድ ትችላለህ።
ምንድን ነው የምትለው? ሆዴ ባዶ እኮ ነው። ጭንቅላቴም እየሰራ አይደለም።
እንደዛ ከሆነ ዝም በላ፣ ብዙ አታወራ፣ ዝም በል።
Hello ሐምዲ፣ እንዴት ነህ? እንዴት ነህ? ጡረታ እንዴት ይዞሃል?
ፈህሚ፣ ድምፅህን በመስማቴ ደስ ብሎኛል። በነገራችን ላይ ጡረታ መውጣት ጥሩ ነው፣ ግን መቀመጡ ሰልችቶኛል። አንተስ ቆይ ጤና እንዴት ነው?
ደህና ነኝ ወንድሜ። አንድ ነገር ላይ እርዳታ እንፈልጋለሁ። የሆነ ሰው እየፈለግኩ ነው።
እሺ ይቻላል፣ የምችለውን አደርጋለሁ። ያው ለእኔም መንቀሳቀስ የጥሩ ነገር ነው። ስሙ ማን ነው? ስሙ ይታወቃል?
አህመድ ካራ ለሰዎች የውሸት ፓስፖርት የሚሰራ ሰው ነው። ከዚህ በፊት ታስሮ ያውቃል።
አህመድ ካራ። እሺ አስታውሳለሁ። ፈልጌ እንዳገኘው ትደውልልሃለሁ።
አመሰግናለሁ ወንድሜ። አንድ ቀን እንደ ድሮ ተገናኝተን ቡና እንጠጣለን። እንግዲህ
እሺ፣ እኔም ደስ ይለኛል።
መልካም ቀን። አመሰግናለሁ።
የባንክ ክፍያ፣ የውሃ ክፍያ፣ የጋዝ ክፍያ፣ የኤሌክትሪክ ክፍያ። እመኚኝ አይሴል፣ የምሬ ነው። እነዚህን ክፍያዎች ብከፍል ምኞቴ ነበር። ካልሆነ መጀመሪያ የማገኘውን ስራ የግድ ቀንና ሌሊት መስራት ይኖርብኛል።
እኔም ልበደረው የምችለው ማንም ሰው የለም።
ይኸውልሽ አይሴል፣ ወይዘሮ ሌይላ ጋር ስራ ማቆምሽ ልክ አይደለም። እንዴት ያለ ጥሩ ስራ ነበር የምትሰሪው። ደግሞ እኮ ጥሩ ትከፍልሽ ነበር።
ስሚ ጃሌ፣ በፈጣሪ ስማቸውን አትጥሪብኝ። ከእነሱ የሚመጣውን ነገር በጭራሽ እኔ አልፈልግም።
አይ እንደዚህ ስትል ኩራቷን ዋጥ አድርጋ ሂሳቡን የምትከፍል ትመስላለች። አምላኬ ሆይ።
እኔ በጣም ሳስብ ነበር፣ ደጋግሜም እያሰብኩኝ ነው። ግን ገንዘብ የሚያበድረን ሰው ማሰብ አልቻልኩም።
ውይ ተው፣ እኔን አትየኝ። እኔ ያለኝን ሁሉ ሰጥቻለሁ። በደንብ ስማኝ፣ መፍትሄ መፈለግ አለብን። መጪው ክረምት ነው።
ጃሌ፣ ከዚህ በላይ ምን ማድረግ ትችያለሽ? እንዲሁም እኮ አንቺ ለእኛ ብዙ አድርገሽልናል።
ወንድሜ እንደ ሚስት ደፋርና ታማኝ ብትሆን ምኞቴ ነበር። አይ ምንም ተስፋ የለውም። በቃ ሆዴን ትንሽ አሞኛል። ወጥቼ አየር ልቀበል።
ቺናር ልጄ እንዴት ሆንክ?
ጠበቃ አግኝተዋል። ያለ ፈቃድ ፍቺው እንዲፈጸም ይፈልጋሉ።
ዴኒዝ ፍቺው እንደምትፈልግ ተናግራለች አይደለ? አትዘን ልጄ። ምላስ የሚናገረው ነገር ትርጉም የለውም። ታውቃለህ፣ ዋናው ነገር በዴኒዝ አይን ውስጥ የምታየው ነገር ነው። እሺ የኔ ልጅ፣ ለሁለታችሁም እውነታውን ልባችሁ ይነግራችኋል። የኔ ልጅ፣ ዝምታ ሁል ጊዜ መፍትሄ አይሆንም። እሺ፣ እፎይታ እንድታገኝ ማውራት አለብህ። በል እንሂድ፣ እንደ አባትና እንደ ልጅ ቁጭ ብለን እናውራ። በል ተነስ፣ ና እናውራ እባክህ።
አይዞሽ የኔ ቆንጆ ልጅ፣ እነዚህን አስቸጋሪ ቀናት አብረን እናልፋለን። ቺናር አሁን ባይፈልገውም ከጊዜ በኋላ ይቀበለዋል። በዚህ ጨዋታ እንደተጠመደ ግልጽ ነው። እውነታው ከውሸት ጋር ተደባልቆበታል እና እንደሱ እንደሆንሽ ነው የሚያስበው።
ግን እኮ ጨዋታ አይደለም።
ከዚህ በኋላ ራስሽን አትጉጂ። ስሚኝ፣ ጠንካራ መሆን አለብሽ። ቺናር እንደዚህ ሲያይሽ ድፍረት ያገኛል። እንባሽ የሚፈሰው እሱን ለማስወገድ እንደሆነ አይገባውም።
አይ እኔ ቺናር ማስወገድ አልፈልግም። እማዬ በጣም ነው የምንዋደደው።
ውዴ፣ አዲስ ኑሮ እንጀምራለን። ሁሉንም ነገር ካቆምንበት እንቀጥላለን። ሙሉ በሙሉ አምንሻለሁ የኔ ቆንጆ፣ እኔም ከአንቺ ጋር ነኝ። ይህንን ፈተና በጽናት ታልፊዋለሽ። ከኋላችን የሚያወሩና አንገታችንን ሊያስደፉን የሚሞክሩ ሰዎች በዚህ በማይበገሩ አቋምሽ መልስ ያገኛሉ። እንደ ቀድሞ ጊዜ ልጄን በክንዴ ይዤ በፊታቸው መቆም እችላለሁ። የኔ ውድ፣ ከእነዚህ ውብ ዓይኖችሽ እምባ አይወርድም።
እማዬ ሁሉም ነገር እንደፈለግሽው ይሆናል። ግን ይቅር ትይኛለሽ አይደል እማ? እንደዚህ አይነት ነገር እንደሚሆን አላወቅኩም ነበር። ይህን ያህል እንደማስከፋሽ አላወቅኩም ነበር።
በይ አሁን ትንሽ እረፍት አድርጊ። እናቶች ከልጆቻቸው ጋር አይጨቃጨቁም። ቢናደዱም በውስጣቸው ይይዙታል። ምን ማድረግ እንዳለብሽ ታውቂያለሽ።
ይሄ ደግሞ ምንድን ነው? ጉድ ፈላ። መቼም ችግራችን አያልቅም። የህግ ቢሮ ጉድ ፈላ። መቼ ነው ቆርጤ የላከው እንዴ? እንደዚህ ያለ ደረሰኝ አለ እንዴ? የፍቺ ጉዳይ እኮ ነው። ደግሞ እኮ ጉዳዩ ገና አልጀመረም።
ና እስኪ ልጄ። ልጄ፣ ልብህና አእምሮህ የሚልህ የተለያየ ነገር ነው አይደለ? ይሄ ማለት ከስሜት ጋር የምታደርገው ትግል ነው።
አባዬ፣ ያደረግከው ወላጅ አልባውን ቺናርን ማሳደግ ብቻ አይደለም፣ ቤተሰብም ሰጥተኸኛል። በአንተ ምክንያት ያለ አባት ያደግኩ ሰው አልሆንኩም። ሁሌም ልክ እንደ ገዛ ልጅ ትወደኝ ነበር። አንድም ቀን ከራስ ልጆች ለይተህ አላየኸኝም። ግን ነፍሷን ይማረውና ከእናቴ ኤሲን ጋር ጥቂት ትውስታዎች ናቸው ያሉኝ። ግን በሕይወት ኖራ ቢሆን እርግጠኛ ነኝ እንደ እንጀራ ልጇ አታየኝም፣ እንደ ራሷ ልጅ ታየኝ ነበር።
ኤሲንም የምትፈልገው ያንን ነበረ። በተለይ የማስታውሰው ዞር ብላ ጸጉርህን ስታሽ ነበረ። አሁንም በአይምሮዬ ውስጥ ተቀምጧል። አብራችሁ ጥሩ ትጫወቱ ነበረ። ከአንተ ጋር ስትሆን እንደ ልጅ ነበረች። በአትክልት ስፍራ ውስጥ ልክ እንደ ሕፃን ከአንተ ጋር መሯሯጥ ትወድ ነበር። አንተንና የሚወዳትን ሰዎች ሳትጠግብ ነበር የሞተችው። ልጅ ያለ ጊዜዋ ነው የሞተችው።
ሁልጊዜም ከእናቴ ኤሲን ጋር ብዙ ጊዜ አሳልፌ ቢሆን ኖሮ ብዬ እመኛለሁ። ቢሆን ደስ ይለኝ ነበር። አባዬ እንዳትታዘበኝና ግን እናት መሆን ምን አይነት ስሜት እንዳለው ከማሰብ ውጪ ምንም ማድረግ አልችልም። ዴኒዝን ለመረዳት እየሞከርኩ ነው። እናቷ በአንድ በኩል በሌላ በኩል እኔ ያለው አስቸጋሪ ሁኔታ እንደሆነ አውቃለሁ። ግን እንዴት ሰው የልቡን የውስጡን ስሜት ይክዳል? ለእናቷ ስትል እንዴት እንደዚህ ታደርጋለች? አባዬ ምንም አልገባኝም። ራሴን በዴኒዝ ጫማ ውስጥ ማስገባት አልችልም። ግን እንዴት ቆይ እንዲህ አይነት ነገር እንዴት ልትቀበል ቻለች? ምንም ያደረግነው መጥፎ ነገር የለም። እኛ እርስ በርስ እንዋደዳለን፣ በጣም እንዋደዳለን። ግን አሁን እናቷ ስላልፈለገች ብቻ፣ ትዳራችንን እሷ ስላላመነችበት ብቻ እንድንፋታ ትፈልጋለች። ቆይ እንዴት ነው እንደዚህ አይነት ነገር አምና የምትቀበለው? ምንም አልገባኝም። ራሴን አንድ ሰው ራሱን ለእናቱ አሳልፎ ይሰጥ እንደሆን ስጠይቅ ነበር። ግን ምንም ያህል ባስበውም መልሴ አይችልም ብቻ ነው። አባዬ ራስ ወዳድ ሆኜ ነው እንዴ ብዬ አስባለሁ። ምናልባት እናት ስለሌለኝና ይህንን ስሜት ስለማላውቀው ነው ብዬ እፈራለሁ። አባዬ እስኪ ንገረኝ፣ ዴኒዝን መተው የማልፈልገውና ፍቺ የማልፈልገው ራስ ወዳድ ሆኜ ነው? በራስ ወዳድነቴ ምክንያት ነው?
የምትወዳትን ሴት መንከባከብ መቼም ራስ ወዳድነት አይደለም የኔ ልጅ።
አይምሮህ የሚያስበውን ሳይሆን ልብ የሚልህን መስማት ያለብህ። ይኸውልህ ቺናር ስማኝ፣ መጀመሪያ የራስህን ልብ ስማው። ከዛ በኋላ የዴኒዝን ልብ ስማው። የሚልህን በደንብ አዳምጥ ልጄ። ደስታችሁ እዛ ውስጥ ነው የተደበቀው።
ተስፋ አትቁረጡ ይላል አባዬ። የዴኒዝም የኔም ልብ ተስፋ አትቁረጡ ነው የሚለን። እናም ተስፋ አልቆርጥም።
ጥሩ አድርገሃል የኔ ልጅ።
ሼፍኪ ምንድን ነው የምታስበው?
ቮልካን ከሚሰራበት የህግ ቢሮ ነው የመጣው።
ወደ ቮልካን የሄድነው ስለምናውቀው ነው። የሆነ ስህተት መኖር አለበት። እንዴ ይሄ ቆይ አልበዛም እንዴ?
አይ ለህግ ቢሮ ደውዬ ነበር። ቮልካን የሚባል ሰው እዛ የለም። ልጅቷ ስለ ደሞዝ ፖሊሲያቸው ብቻ ነው እንደዚህ አይነት ነገር ያወራችው።
እሱን እርሳው፣ መክፈል አለብን።
ቆይ ምን ማለትሽ ነው አይሴል? ታዲያ እንዴት ነው ልንከፍል የምንችለው? ቆይ ለምንድን ነው መጀመሪያ የአገልግሎት ወጪ ያልተጠየቀው? አሁን ይህን ሁሉ ገንዘብ ከየት ነው የማገኘው?
አባዬ አትጨነቅ። እኔ ስራ ስራና ያለብንን ዕዳ በሙሉ ከፍላለሁ። ሰልማም ዕዳውን እንድከፍል ትረዳኛለች።
ቀስ እያለን እንከፍላለን።
ልጄ አንቺ አትጨነቂ፣ እኛ እንወጣዋለን። ምንም ማድረግ አይጠበቅብሽም።
ይሄ ሰርዳር የት አባቱ ሄዶ ነው? ቆይ ደጋግሜ ብደውልም ግን ስልኩን እያነሳ አይደለም። ሄሎ አቶ ቱንክ እንዴት ነህ?
ወይዘሮ አሁ እንደምን አለሽ? ኤሲን ዛሬ ወደ ምክር ክፍሏ ጊዜ አልመጣችም። ይህንን ላሳውቅሽ ብዬ ነበር።
እሺ ገባኝ። አመሰግናለሁ።
ግን እሷ ላይ ጫና ማድረግ የለብሽም። ኤሲን በፈቃደኝነት ሕክምናዋን መቀጠል ይኖርባታል።
እሺ በቃ አንተ የምትለው ነገር ላይ ትኩረት አድርጋለሁ። እሺ ደህና ዋል። ኦ ልጄ ውስጥሽ ያለው የመግዛት ስሜት ተነሳስቷል ማለት ነው የኔ ቆንጆ።
ለሴቶች ዕቃ መግዛት ምርጡ ሕክምና ነው ይባላል፣ ግን ይህ በጣም ትልቅ ውሸት ነው።
እና ታዲያ ዕቃ መገዛዛቱ ካልጠቀመሽ ልጄ ለምንድን ነው ወደ ዶክተሩ ያልሄድሽው?
እማዬ፣ ለአመታት በግዳጅ ስሄድ ነበር። አሁን ግን በቃ ደክሞኛል፣ ማረፍ እፈልጋለሁ።
የኔ ውድ
እማዬ እባክሽ እንዳታስገድጅ፣ ብቻዬን መሆን እፈልጋለሁ። በቃ ምንም አይነት ምክር አልፈልግም።
እሺ ውዴ፣ በቃ እራት ላይ እንገናኛለን።
መገናኘት አለብን። ልክ ሳየው እነግርሻለሁ። ሁኔታው አስቸኳይ ነው። እሺ፣ ቦታውን እነግርሻለሁ። እሺ ውዴ፣ እሺ፣ እሺ፣ እሺ። ውይ አታስቂኝ እንጂ። በቃ በቅርቡ እንገናኛለን።
ፈጣሪ ደስታሽን ያብዛልሽ። ያው በእርግጥ ልክ ነሽ። በዚህ ዓለም ላይ ሁሉም ሰው የራሱ ትልቅ ችግሮች አሉበት።
አይ አይ፣ እንደዛ ማለት ያልነበረም። ከጓደኛዬ ጋር የሆነ ነገር እያደረግኩ።
እሺ እሺ፣ እሱን ተይው። በቃ ልሄድ ነው። ደህና ሁኚ።
ቦታውን የምልከው እንዴት ነው? ኦ ልክ ይኸውልህ።
አቶ ቺናር ክፍሉን ላጸዳው ነበር። ከፈለክ በኋላ ልምጣ።
አይ ቀጥይ፣ አታቋርጪ።
ትንሽ ነው የቀረኝ፣ ጨርሻለሁ።
እነሱን ግን አትንኪያቸው። የዴኒዝ ዕቃዎች ባሉበት ይቆዩ፣ አትንኪያቸው። እሺ።
ይቅርታ አድርግልኝ አቶ ቺናር።
ይገርማል። የሆነ ገንዘብ ወይም ሌላ ጥቅም ለማግኘት ብለን ሳናስበው ሴት ልጃችንን ለሀብታም ቤተሰብ ድረን ነበር። ግን ምን ጥቅም አለው? ይባስ ብሎ የጠበቃ ክፍያ አስከፍለውናል። ቆይ ግን ይህን ሁሉ ገንዘብ ከየት ነው የማገኘው? ሙሉ መንደሩን ብጠይቅ እንኳን ይህን ያህል ገንዘብ ማግኘት አልችልም። ቆይ አንዴ።
አውቃለሁ ወዳጄ፣ በመጨረሻው ጭነት ምክንያት ብዙ ችግር ውስጥ ገብተሃል። ግን እመነኝ፣ እኔ አላወቅኩም ነበር። እነዚህ የማይረቡ የእኛም መጋዘን እንደ ወጥመድ አድርገውት ነበር። የእውነት በተፈጠረው ነገር በጣም አፍሬያለሁ።
አይ አቶ ሰርዳር አይገባም። ይሄ አንተ መቀየር የምትችለው ነገር አይደለም። በጭራሽ አንተ አትጨነቅ።
ወዳጄ፣ በጣም ያሳዘነኝ እንደ አንተ አይነቱን ሰራተኛ በዚህ አጋጣሚ ማጣቴ ነው። በዛ ላይ እስር ቤት እያለ እኔን አሳልፈህ አልሰጠኝም፣ እኔን አላጋለጥከኝም። ለዛም ለዘላለም የአንተ ትልቅ ዕዳ አለብኝ። ማንኛውንም ነገር በምትፈልግበት ጊዜ ስለ ቁስም ሆነ ገንዘብ ምንም አታስብ። እባክህን ለእኔ መደወል እንዳትረሳ። እባክህን ሐሳቤን እሺ ብለህ ተቀበልና ልክ እንደ ወንድምህና እንደ ልጅህ እየኝ።
አመሰግናለሁ አቶ ሰርዳር፣ አመሰግናለሁ። አንድ ጊዜ ከትልቅ ችግር አድኜዋለሁ። ደግሞ ራሱ እኮ ነው ያለኝ የገንዘብና ሌላ ችግርን ሁሉ አሳውቀኝ ብሏል። ልደውልለት። ሄሎ፣ ሰላም አቶ ሰርዳር። ሰላም፣ ሼፍኪ ነኝ።
አይሴል፣ እንግዲህ አንቺን ሳልጠይቅሽ አንድ ስራ ሰርቻለሁ።
ምንድን ነው?
አንድ ጓደኛችን የሆነ ጠበቃ ያውቅ ነበር እና ደግሞ ምን እንደተፈጠረ ነገርኩት። አሁን ሊረዳን እንደሚችል ነግሮኛል።
አቶ ቮልካን በጣም ረድቶናል፣ እናመሰግናለን። ግን አለቃው በጣም አስደንግጦናል። በዛ ላይ እንደ ቤቱ ቅድመ ክፍያ አይነት ደረሰኝ ሊልኩልን አይገባም። ከምሬ ነው። አሁን ያለብን ችግር ይበቃናል።
እኮ። ለዚህ የሚሆነን ሰው ተዘጋጅቷል እኮ ነው የምልሽ። ሁሉንም ነገር አስረድቼዋለሁ። መክፈል ያለብን የክሱን ወጪ ብቻ ነው የምትከፍሉት ብሏል። አታስቢ፣ ትንሽ ገንዘብ ነው። ይህንን ማድረግ የምንችል ይመስለኛል።
እሺ፣ የት ነው የምናገኛቸው? ቀጠሮ አስይዘሻል?
ይኸውልሽ ጠበቃው ዛሬ ፍርድ ቤት ውስጥ ነበር። አናግሬዋለሁ። በግማሽ ሰዓት ውስጥ ፓርክ ውስጥ እንገናኛለን።
ቆይ መቼ ነው ያናገርሽው? ጃሌ፣ የእውነት የምታስገርሚ ሰው ነሽ።
በይ ፍጠኚ፣ ተነሽና ተዘገጃጂ። በግማሽ ሰዓት ውስጥ ነው የምንገናኘው። ማርፈድ የለብንም።
እሺ በቃ ቦርሳዬን ላምጣና እንሂድ።
መርት፣ በእህቴና በቺናር መሀል ስለተፈጠረው ነገር በጣም አዝኛለሁ። ግን ጉዳዩ ከኛ ቁጥጥር ውጪ ነው። መደረግ ያለበት ነገር ቢኖር እኔ አድርገው ነበር። እናቴ ግን ራሷን አሳምናለች። እኔም ሆንኩኝ እህቴ ምንም አይነት ነገር ማድረግ አንችልም።
እሺ ፍቅሬ፣ ይህን ርዕስ እንደገና አላነሳውም፣ ቃሌ ነው።
ወደ መታጠቢያ ክፍል ልሂድ። ጸጉርና ፊቴን ላስተካክል።
የኔ ውድ፣ በሁሉ ነገር ቆንጆ ነሽ እኮ።
አሁን እየወጡ ነው።
ቆይ አንዴ፣ ቆይ አንዴ። አይገርምም? ፍቅረኛው እዛው ነው።
በፈጣሪ ቆይ፣ ይሄ ደግሞ ምንድን ነው? ሁሉም ነገር ግራ የሚያጋባ ነው።
ጃሌ፣ ይሄ ታዋቂ ጠበቃ ፓርክ ውስጥ ለመገናኘት እንዴት ተስማማ? ይኸውልሽ ዋጋ ለማስቀነስ ብለን እንዳንታለል።
በጭራሽ አይሆንም። የሰውየው ቢሮ ቦስታሊ ነው ያለው። እስከዛ አስመጥቼ አላደክምሽም። እዚሁ ያለው እንገናኝ ብሎኝ ነው።
እሺ እንግዲህ ካልሽ ይሁን።
አታስቢ፣ የሚታመን ሰው ነው።
አንቺስ የምትታመኝ ነሽ?
ሁለታችሁም ቁሙ።
ድንገተኛ ነገር ነው ያልሽኝ ይሄን ነው ጃሌ?
ውይ ይህንን ጨዋታ መቀጠል አልሰለቻችሁም?
ትሰሚኛለሽ? ጨዋታው ላይ የምሸነፍበት ምንም አይነት ጊዜ የለኝም።
እሺ ግትር ከሆንሽ ይህንን ጨዋታ ቀይረዋለሁ። ሁለታችሁም በደንብ አዳምጡኝ። አይሴል፣ ያው እህታማቾች እንደሆናችሁ አውቃለሁ።
ይሄንንም ነግረሻት ነው?
አይ አይሴል፣ በራሴ ነው ያወቅኩት። ከተገናኘንበት ነገር ጋር ምን አገናኘው? በቃ የሚጣሉ እህታማቾችን ለማገናኘት ነው የመጣሁት።
ይኸውልሽ ጃሌ፣ እንደምወድሽ ታውቂያለሽ፣ ግን እዚህ ነገር ውስጥ በፍጹም እንዳትገቢ።
ያው እንግዲህ እኔ ምንም እንኳን የሷን ሀሳብ መደገፍ ባልወድም በዚህ ግን እስማማለሁ።
እውነታውን የፈለጋችሁትን ያህል ብትሸሹትም ከምታስቡት በላይ ሁለታችሁም በጣም ነው የምትመሳሰሉት።
ጃሌ አትቀባጥሪ እሺ።
እባክሽ የማይመስል ነገር አታውሪ።
ጥላቻ ውስጥ የገባችሁበትን ምክንያቱም ባላውቅም አንድ ላይ የተሸከሙ ሸክም ውዶቼ ወገብ አያጥፍም።
ጃሌ፣ መልካም አስበሽ እንዳደረግሽው አውቃለሁ፣ ግን ቅድም እንዳልኩሽ እዚህ ነገር ውስጥ አትግቢ እሺ?
ቆይ እኛን ለማስታረቅ ለምንድን ነው የምትደክሚው? ከዚህ ምን ትጠቀሚያለሽ?
በፈጣሪ ስም እኔ ምን ልጠቀም እችላለሁ? ያው እኔ እኮ ምንም ቤተሰብ የሌለኝ ሴት ነኝ። አንድ ቀን ስሞት እንደናንተ ጥዬ የሚሄደው ባለቤትም ሆነ ልጆች በጭራሽ የሉኝም። ግን የእናንተ ሁኔታ እንደኔ አይደለም። ሁለታችሁም ተመሳሳይ ነገር አላችሁ። ሴት ልጆች አሏችሁ። የእውነት ግን እስኪ ልጠይቃችሁ፣ እህትማማቾች ሆናችሁ እንደዚህ ለዓመታት መታየት እንዳትችሉ ያደረጋችሁ ምክንያት ምንድን ነው? ንገሩኝ። ቆይ ይሄ ትልቅ ሚስጥር ምንድን ነው? ቆይ ምንድን ነው ምክንያታችሁ?
ችናር፣
ዴኒዝ፣ በመደወልሽ በጣም ደስ ብሎኛል። እውነት ለመናገር ልደውልልሽ ነበር፣ ግን ያልደወልኩት ከእናትሽ ጋር አስቸጋሪ ሁኔታ ውስጥ እንዳትገቢ ብዬ ነው።
ገብቶኛል። ላወራ ፈልጌ ነበር።
ዴኒዝ፣ የእውነት በጣም ናፍቀሽኛል።
እኔም በጣም ናፍቀኸኛል።
ሄሎ ሄሎ፣ ዴኒዝ፣ ዴኒዝ አለሽ? ሄሎ።
አለሁኝ። እኔ ላናግር ፈልጌ ነበር። ማለት ከቻልክ መገናኘት እንችላለን?
አዎ አዎ፣ እንገናኛለን። እሺ፣ ደስ ይለኛል።
ወደ መናፈሻ መምጣት ትችላለህ?
እመጣለሁ፣ በሚገባ እመጣለሁ።
በቃ እንገናኛለን።
እሺ የኔ ውድ፣ እንገናኛለን።
አሁን እምቢ የሚል መልስ አልፈልግም። የአትክልት ስፍራ ውስጥ ከኔ ጋር ቡና ትጠጣለህ።
ውዴ፣ በጣም ደስ ይለኝ ነበር፣ ግን ከዴኒዝ ጋር መገናኘት አለብኝ። ደህና ሁኚ።
ሰላም አቶ ሰርዳር።
ሰላም ሼፍኪ ወንድሜ፣ እኔ ምልህ የተፈጠረ ችግር አለ እንዴ?
ይህንን እንዴት ብዬ እንደምነግርህ አላውቅም። እንደዛ ባይሆን ኖሮ አንተን አላስቸግርህም ነበር።
ችግር የለውም ወንድሜ። ምን አጋጥሞ ነው? ማድረግ የምችለው ነገር ካለ በምችለው እረዳሃለሁ።
ያው ትንሽ ገንዘብ ጎሎኝ ነበር።
ወንድሜ አንተ መጠኑን ብቻ ንገረኝ።
ተለቅ ያለ ጉዳይ ነው፣ ግን ምንም አይነት ጠበቆች ባይኖሩ ኖሮ እኮ።
ይህንን ውሰድ። የቀረውን አሁን በባንክ እልክልሃለሁ።
ፈጣሪ ባርክ አቶ ሰርዳር። እመነኝ፣ በተቻለ ፍጥነት ዕዳዬን እከፍላለሁ።
ወንድሜ ይህንን እንዳልሰማው ቆጥረዋለሁ። ይኸውልህ አንተ ያሳየኸኝ ደግነት መቼም በገንዘብ አይለካም። ስለዚህ በጭራሽ ስለ ዕዳ እንዳታስብ። ምን ተፈጠረ? ለምን ጠበቃ አስፈለገ?
ልጃችን ዴኒዝን ታውቃታለህ?
አዎ።
ፍቺ ልትፈጽም ነው።
ያው ደስ የማይሉ ጉዳዮች ነበሩ።
በእርግጥ ይሄ ቁስልን በእንጨት እንደ መንካት ነው። እነሱ ድርጅታቸው ትልቅ ነው። አሁን እነሱን መቋቋም አንችልም እና ይሄ የዚህ ስራ የመጀመሪያ ክፍያ ነው። ብቻ እንደው ፈጣሪ ቢፈቅድ ይህንን ዕዳ ከፍልና አዲስ ጠበቃ እቀጥራለሁ።
ስለ ጠበቃ ምንም አትጨነቅ። በሆነ መንገድ የእሱን ነገር እንወጣዋለን። ብቻ ዴኒዝ አትጨነቅ። በነገራችን ላይ አሁን ላይ እንዴት ነች?
በጣም አዝናለች። ቤት ውስጥ ቆልፋ ነው የተቀመጠችው።
ወንድሜ ይኸውልህ ምን መሰለህ፣ አንተ ከፈቀድክልኝ ዴኒዝን ባገኛት ደስ ይለኛል። ጓደኝነት የሚጠቅመው ለእንደዚህ አይነት ቀን ነው። ስላለችበት ሁኔታ ጠይቃታለሁ። ሳናግራት ምናልባት ትረጋጋ ይሆናል።
ልክ ነህ አቶ ሰርዳር። ያው ዴኒዝ ቤት ነው ያለችው። የምታደርገው ነገር ከሌለ አብረን ወደ ቤት መሄድ እንችላለን።
ይሄ ጥሩ ሀሳብ ነው።
በልና።
ወንድሜ፣ እንደዚህ ባሉ ነገሮች ራስን ማጨናነቅ የለብህም። ሁሉም ነገር ይፈታል።
እህቴ እያየሽው ነው። ይህ ጉዳይ ከቁጥጥር ውጭ እየሆነ ነው። በዛ ላይ ጃሌ ነገር መጎተቷን የምትቀጥል ከሆነ ስለ ዴኒዝ እውነታውን ማውጣቱ አይቀርም እና ይህንን ነገር ማስቆም አለብን። ስለዚህ አሁን የዴኒዝን ዕዳ እኔ ልክፈልና ከዛ ጉዳዩን እዚህ ላይ እንዝጋው።
ከአንቺ ምክርም ሆነ ምንም ገንዘብ አልፈልግም።
ስሚኝ እህቴ፣ እባክሽ ግትር አትሁኚ። ይኸውልሽ ችግሩ ጃሌ እውነቷን ማወቋ ላይ ብቻ አይደለም። እሺ፣ ሴትየዋ ልክ ነች። ዴኒዝ በሰው ሁሉ አፍ ነው እየገባች ያለችው። ቆይ ይሄ ነገር እኔን የማይጎዳኝ ነው እንደሚመስልሽ? ዴኒዝ እኮ የኔም ልጅ ናት። አንቺ ብታምኘኝም ባታምኘኝም እኔ ደህና እንድትሆን ነው የምፈልገው።